ትርታ 97.6 ኤፍኤም ከልቦ የቀረበ።
ሰላም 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 ሰላም! የተወደዳችሁና የተከበራችሁ ውድ አድማጮቻችን በያላችሁበት እንደምን አድራችኋል? ከትርታ 97.6 ኤፍኤም የማለዳው የትርታ ቁርስ መሰናዷችን እነሆ ከፍ ብሎ በመደመጥ ተጀምሯል። ነሐሴ 23 ቀን 2017 ዓ.ም የዕለተ አርብ የትርታ ቁርስ መሰናዶ በፍሬው ተሟልቶ እኛም መርካቶ ስቱዲዮ ተገኝተናል። እስከ 2 ሰዓት ከ30 በምናደርገው ቆይታችን ዘውትር ዕለተ አርብ ሲሆን የተለመዱ መሰናዶቻችን ዝግጅታቸውን አጠናቀው እኛም እዚህ ተገኝተናል። በቆይታችን ከሀገር ውስጥና ከባህር ማዶ ያዘጋጀናቸው ዜናዎቻችን በየሙሉ ሰዓቱ እየተደመጡ መረጃዎችን ከሀገር ውስጥ ከባህር ማዶ በዓለማችን ምን አይነት አዳዲስ ጉዳዮች አሉ የሚሉትን እያስቃኘናችሁ የዜማ ግብዣዎችን አካተን ቆንጆ ጊዜ ከኛ ጋር ታሳልፋላችሁ። ባላችሁበት ሆናችሁ በትራንስፖርት፣ በቤታችሁ፣ በስራ ቦታ ሆናችሁ ትርታን ወዳችሁና ፈቅዳችሁ ለምታደምጡ አድማጮቻችን ሁሉ አክብሮታችን እጅግ የላቀ ነው። በ9760 ላይ አጭር የጽሁፍ መልእክት ሀሳቦች ካሏችሁ መስመራችን ክፍት ነው። Zeno.fm በመላው ዓለም በኢንተርኔት በቀጥታ ልትከታተሉን ትችላላችሁ። ዕለተ አርብን ቆንጆ ሰዓት ከኛ ጋር እንድታሳልፉ አህመዲን ሸረፋና በፍቅር ግዛቸው እያስተናገድናችሁ ስንቆይ senior ቴክኒሻናችን ተመስገን ተስፋዬ ቴክኒኩን በመቆጣጠር ቆንጆ ቆንጆ ዜማዎችን ማለዳችሁን የሚያፈካላችሁን እየጋበዛችሁ ቆንጆ ጊዜ ከኛ ጋር ታሳልፋላችሁ። እንግዲህ ዕለተ አርብ ሲሆን የሚጠበቁ መሰናዶች አሉን። ምን ምን ጉዳዮችን እስከ 2 ሰዓት ከ30 የጋራ ሰዓታችን ላይ ታደምጣላችሁ የሚሉትን ባልደረባችን በፍቅር ግዛቸው አብራኛለች። እንደምን አደርሽ በፍቅር?
እግዚአብሔር ይመስገን። እንዴት አደርክ አህመዲን?
ደህና አድሬ ያለሁኝ።
እንግዲህ እንዳልከው ነው፣ በደንብ ተሰናድተን ነው እኛም የመጣ ነው። እንግዲህ ዕለተ አርብ ሲመጣ በተለይ በትርታ ቁርስ መሰናዷችን ወደ ተዝናኖቱ ዓለም እንደምንጠጋ ይታወቃል። እንግዲህ አብሮነታቸው እስከ 2 ሰዓት ተኩል አብሮን ከሆነ ሁሌም ከሰኞ እስከ አርብ በሚቀርበው የትርታ ቁርስ መሰናዷችን ላይ የብርቱ ቀን መሰናዶ ቀናችንን የሚያበረታ፣ ጠንካራ ሁነን እንድንጀምር እንድንነሳሳ የሚያደርገን የብርቱ ቀን መሰናዷችን እንደተጠበቀ ነው። እንዲሁም ደግሞ የአየር ትንበያና የመዳረሻ ከተማ ጥቆማችንም ሰዓቱን ጠብቆ ወደ አድማጮቻችን ይደርሳል። በመቀጠል ደግሞ በመንገድ ላይ መሰናዶ አለን። በመንገድ ላይ መሰናዷችን ደግሞ መንገዳችን ላይ ስንሄድ የታዘብናቸውን ወይም ደግሞ ግርምት የፈጠሩብንን ነገሮች ለአድማጮች የምናካፍልበት መሰናዷችን ነው። እሱም ሰዓቱን ጠብቆ ወደ እናንተ ይደርሳል ውድ አድማጮቻችን። በመቀጠልም ዕለተ አርብ ሲመጣ ደግሞ የሙዚቃ ወግ መሰናዶም አለን። በሱ እንግዲህ የሙዚቃ ግጥሞችን እያነሳን የምንዳሰስበት መሰናዶም አለን። እንግዲህ በየሙሉ ሰዓቱ አንተም እንዳልከው የሀገር ውስጥና የውጭ ዜናዎች እንዲሁም ደግሞ መረጃዎች፣ በተጨማሪም ደግሞ የሙዚቃ ግብዣዎች አሉን። ሁሌም እኔ እናንተ እንደምንለው ደጋሽ የደገሰውን ሲበሉለት
የወለደውን ሲስሙለት፣
አዎ ልክ እንደዛው ደስ ይለዋልና እኛም እንግዲህ ለእናንተ ይሆናሉ ያልናቸውን ሁሉን አሰናድተን ወደ እናንተ መጥተናል። እነሆ ካሁን ጀምሮ እስከ ጠዋቱ 2 ሰዓት ተኩል ድረስ አብረን እንቆያለን። በቆይታችንም አብሮነታችሁን ታሳዩን፣ ሀሳብ አስተያየቶቻችሁን ትሰጡን፣ ጥቆማና መልእክቶቻችሁን ታደርሱን ዘንድ ደግሞ የተለመዱ የስቱዲዮ የስልክ መስመሮቻችን እናንተን ለማስተናገድ ዝግጁ ናቸው። 0116684622 እንዲሁም 0116663582 መደወል ትችላላችሁ። 9760 የአጭር የጽሁፍ መልእክት ለሚቀናችሁ ዝግጁ ነው። አብሮነታችሁ አይለየን እንላለን።
እንግዲህ በቆይታችን ሀገራዊ ጉዳይና ዓለም አቀፋዊ ጉዳዮችን እየተመለከትን እንዘልቃለን። ከሀገር ውስጥ የተለያዩ ጉዳዮችን እያነሳን ነው ከአድማጮቻችን ጋር ቆይታ የምናደርገው። በተለይ የታላቁ ህዳሴ ግድብ መጠናቀቅን ተከትሎ ዓለም አቀፉ ማህበረሰብ የማሳወቅና ሌሎች ተያያዥ ጉዳዮችን በአንድ ሰዓቱ የዜና ቆይታችን ከምንመለከታቸው ጉዳዮች ውስጥ ይገኛሉ። አዲስ አበባ በአይነቱ የመጀመሪያ በሆነ ፍጥነት ማስተዳደር ዓለም አቀፍ ውድድር ላይ የወርቅ ተሸላሚ ስለመሆኗም ጉዳይ የምናነሳው ነው። ከዓለም አቀፍ ጉዳይ ደግሞ በተለይ ስፔንና ሞሮኮ የጋራ የልማት ስራ ላይ ለመሳተፍ የገቡትን ውል የተመለከተ ጉዳይ እንመለከታለን። የሩሲያው ፕሬዚዳንት ቭላዲሚር ፑቲንና የሰሜን ኮሪያው ፕሬዚዳንት ኪም ጆንግ ኡን የቻይና ታላቅ ወታደራዊ ትርኢት ላይ ለመገኘት ስለመጋበዛቸውም ከምንመለከታቸው ጉዳዮች መካከል ይጠቀሳሉ። ቆንጆ ጊዜ ከኛ ጋር ሲያሳልፉ እዚህንና ሌሎች ጉዳዮችን ቀደም ሲል የጠቀስሻቸው መሰናዶቻችንን ያደምጣሉ። እናንተም ከኛ ጋር ቆንጆ ጊዜ ያሳልፉ። አብረናችሁ ነን። ዕለተ አርብ ነው እንግዲህ በዕለተ አርብ ቀዳሚ አድርገን ወደ አድማጮች የምንጋብዘው የብርቱ ቀን መሰናዶ ነው። በዓለም አቀፍ ደረጃ በንግድ ስራቸው፣ በፈጠራ ሙያቸው እንዲሁም ደግሞ በሌሎችም ገንቢና አርአያነት ያለው በስራቸው ወይም ደግሞ በሙያቸው አሊያም ደግሞ በህይወት ጉዟቸው ውስጥ ትልቅ ስኬትን የተጎናጸፉ ግለሰቦችን የምንመለከትበት መሰናዶ ነው። እንደሚታወቀው ዓለም ላይ በትምህርት ሙያቸው ወይም ደግሞ በቢዝነስ እንቅስቃሴያቸው ትልቅ ምንም አትችሉም ወይም ደግሞ የትም መድረስ አትችሉም ተብለው በአስተማሪዎቻቸው ሊሆን ይችላል፣ በንግድ አጋሮቻቸው ሊሆን ይችላል። አንተማ በቃ ከዚህ የበለጠ አይሳካልህም የተባሉ ሰዎች ዛሬ ዓለም ላይ ለሳይንስ እድገት ከፍተኛ አስተዋጽኦ ያደረጉ እንደ አልበርት አንስታይን ያሉ ሰዎችን መጥቀስ እንችላለን። በንግድ ሙያቸው ደግሞ እንደ ጃክ ማ ያሉ ሰዎች በጣም ከብዙ መውደቅ በኋላ ስኬትን ተቆናጠው ቢሊዮነርና ሚሊዮነር የሆኑ ግለሰቦችን ማንሳት እንችላለን። ለዛሬ በብርቱ ቀን መሰናዶ ሼላ ጆንሰንን የምንመለከት ይሆናል። ቤት የተሰኘ የቴሌቪዥን መስራች እንደሆነች ይታወቃል። ነገር ግን ይህንን የቴሌቪዥን የምስረታ ድርሻዋን በ2002 ነበረ በመሸጥ እሷ ወደ ሌላ የሆቴል ኢንዱስትሪ በመዘዋወር ሌላ የስኬት ጎዳናዋን ስትፈልግ የቆየችው።
ውድ አድማጮቻችን፣ እስቲ እንግዲህ እኔ ጥያቄ መጠየቅ እወዳለሁ አህመዲንም በተለይ። አህመዲን፣ ጓደኝነት ላይ እንዴት ነህ?
በጣም ጥሩ።
ጓደኝነትን እንዴት ትገልጸዋለህ? እስቲ ማለት ብዙዎቹ ልክ ሲጠየቁ ልክ እናት ሲባል ስሜታዊ እንደሚሆኑት አንዳንድ ሰው ቀለል ባለ አማርኛ ይገልጸዋል፣ አንዳንዱ ሰው ደግሞ በጣም ውስብስብ ያደርገዋል። እና አንተ እስቲ ስለ ጓደኝነት ምን ይሰማል? ምንድን ነው ለአንተ ጓደኝነት?
ምንም ውስብስብ ነገር የለውም። ትልቁ ነገር ጓደኝነትን ብቻ ሳይሆን ምንም ነገር ላይ የአንቺ የስራ ውጤት ትርጉም አለው። አንቺ መጀመሪያ ምንም መጠበቅ የለብሽም ከምንም ነገር ላይ፣ ደግነትም ቤተሰባዊነት ላይም ሀዘንም ሊሆን ይችላል፣ ደስታ ሊሆን ይችላል። አንቺ ከሰው የምትጠብቂው ነገር ሳይኖር አንቺ ውስጥሽ የሚያስደስትሽ ነገር ምንድን ነው? እነሱ ነው ፍሬ የሚዘራው። ያ ነገር ነው ፍሬ የሚዘራው፣ value እንዲኖርሽ፣ ዋጋ እንዲኖርሽ፣ በሰዎች ዘንድ ያለሽ ተቀባይነት፣ ተወዳጅነት፣ ተፈላጊነትም የሚጨምረው። አንቺ ብዙ መጠበቅ የለብሽም። ማድረግ ያለብሽን ነገር ማድረግ አለብሽ። አንዳንዴ ጓደኝነት ከእናት ልጅ ይበልጣል። ከእናት ልጅ ጋር የሌለሽ አይነት ግንኙነት፣ ከእናት ልጅ ጋር የሌለሽ አይነት መተሳሰብ፣ ከእናት ልጅ ጋር የሌለሽ አይነት የቢዝነስም የቤተሰባዊነትም የሚስጥርም አይነት ከጓደኛሽ ጋር ሊኖርሽ ይችላል። ዋጋ ያስከፍላል። አንዳንዴ ብዙ መቆየት አይደለም፣ 10፣ 15 ዓመት፣ 20 ዓመት ሆኖናል፣ ከአንድ ክፍል ጀምሮ ነው የምንተዋውቀው። እሱ መሰረት ላይኖረው ይችላል። በአጭር ጊዜ ተዋውቀሽ ብዙ ዋጋ የምትከፋፈይበትና አብረሽ የምትዘልቂበትና ቤተሰብ የምትሆኝበት፣ የኔና ያንቺ ጓደኝነት ብቻ ሳይሆን ጓደኝነት ብዙ ጊዜ ቤተሰብ ውስጥ ይገባል። እናት፣ አባት፣ እህት፣ ወንድም አልፎም በውጭ ያሉትን እስከ መተዋወቅና ቤተሰብ ሆኖ አንድ አካል እስከ መሆን የሚደረስበት አለ። ችግር የለም ማለት ግን አይደለም። ልትከፊ፣ ሊደብርሽ፣ ሊያስቀይምሽ፣ ልታስቀይሚ ብዙ ነገር ትችያለሽ። ይለፍ ማለት ግን አለብሽ። ይቅር ያንን የጓደኝነት process የመጣሽበትን ረጅም እድሜ ይቅር ብለሽ ለአንዲት መከፋት ወይም ለአንዲት የምታስቀይም የሚያስደብር ነገር ብለሽ ያንን ሁሉ ጉዞ ይቅር ከምትይ አንቺ የደበረሽን ነገር ይቅር ብለሽ ብታልፊ ረጅሙን ጉዞ ማስቀጠል ትችያለሽ። እንደዚህ ነው የምረዳው እኔ።
አዎ፣ እንደውም ጓደኝነት ብዙ ጊዜ ሲገለጽ ያው ከስሙ ይነሳና ጓደኝነት ነው። ጓዳን የሚያውቅ፣ በደንብ ውስጥህን የሚረዳ፣ እየሳክ እኮ ሊሆን ይችላል፣ ግን ከሳቅ ጀርባ ያለውን ሀዘንህን አሊያም ደግሞ ያለውን መጥፎ ስሜትህን ሊረዳ የሚችል አይነት ሰው ነው። እንደውም ምን ይባላል፣ በጣም የሆነ ጓደኛሞቹ ነው በጣም በተደጋጋሚ አብረህ ነገሮችን የምታደርግ፣ አብረህ የምትታይ አይነት ሰው ስትሆን መልክህ ልክ እንደ እናትህ ልጅ መመሳሰል ይጀምርና እህትማማቾች ናችሁ፣ እህትና ወንድም ናችሁ አይነት ጥያቄዎች ሁሉ ከማህበረሰብ ይመጣሉ። ይህንን እስቲ እንደው ድጋሚ ሌላ ጥያቄ ልጠይቅና አንተ ረዥም አመት የቆየበት ጓደኝነት ምንድን ነው? ስንት አመት ነው? ምን ያህል ጊዜ አብራችሁ ቆያችሁ?
እኔ ብዙ ነው የረጅም ጊዜ ጓደኞች አሉኝ። ያ ማለት ከ elementary፣ ከአንደኛ ደረጃ ትምህርት ቤት ጀምሮ still ጓደኞቼ አሉ እዚህ አዲስ አበባ ውስጥ።
ኧረ በጣም ደስ ይላል እንደዛ ከሆነ።
አዎ፣ ያ ማለት በጣም ሁላችንም ቤተሰቦቻችን ይተዋወቃሉ። በሁሉም ጉዳይ ውስጥ በሁሉም ጓደኞቻችን ጋር እንገኛለን። ሀዘንም ደስታም ሲሆን ሁላችንም እንገኛለን። እዚህ ነው ያለነው፣ ግን በያለንበት ሀገር እንገኛለን። ተነስተን ተሰባስበን ሄደን እንገኛለን። ደስታም ይሁን ሀዘን እና ዋጋ ከፍለንበታል። ግን አንዱ በአንዱ ጣልቃ አይገባም። ሁላችንም በራሳችን ነው ችግሮቻችንን የምንፈታው። ስለዚህ የረጅም ጊዜ ከ elementary ጀምሮ ያሉ ጓደኞቼ አሉ እስካሁን ድረስ በወዳጅነት። እና ምንድነው ትልቁ ነገር አንዱ አንዱን የሚያርም መሆን አለበት። ለማለፍ ይቅር ባይ ልብ ያስፈልግሻል።
ብዙ ወደ ኋላ ከመመለስ ትንሽ ይቅር ብለሽ ወደፊት ማስቀጠሉ ለልብም ደስታ ይሰጣል። እኔ ይቅር የማልለው ጥፋትም ችግርም የለም። በነገራችን ላይ ይቅር የማልለው ማንኛውንም ነገር ይቅር እላለሁ፣ ግን አካሄድሽ ላይ ማስተካከያዎችን ታደርጊያለሽ። አድማጮች በዚህ ጉዳይ ላይ የሚሉትን ሀሳብ ያጋሩን። ስለ ጓደኝነት አንስተናል። እናንተ ምን አይነት የጓደኝነት ጊዜን አሳለፋችሁ? ዘለቄታችሁስ ምን ይመስል ነበረ? በጓደኝነት ውስጥ የምትከፍሉት ዋጋ ምንድን ነው? በሚሉ ጉዳዮችና ተያያዥ ጉዳዮችን በስቱዲዮ ስልኮቻችን ሀሳቦቻችሁን አጋሩን። ዜማን ጋብዛችሁና ስንመለስ ሌሎች ጉዳዮችን እናነሳለን። ለዛሬ የመረጥንላችሁ የዜማ ግብዣችን በተለይ በሀገራችን የሙዚቃ ኢንዱስትሪው ትልቅ ስምና ዝና ካላቸው ሙዚቀኞች መካከል አንዷ ነች። ከአመታት በኋላ በተለይ ከ8ና ከ9 ዓመታት በኋላ ተመልሳ ወደ ሙዚቃው ኢንዱስትሪ መጥታለች። ደህና ሰው ከተሰኘው የሙዚቃ አልበሟ መካከል ከሰሞኑ በሸራተን አዲስ በደማቅ ስነ ስርዓት የአልበም ምርቃቷን አከናውናለች። ፍቅር አዲስ ነቃ ጥበብ።
በሚገባ።
ስለዚህ ከዚህ ዜማ ውስጥ የተመረጠውን ለእናንተ ልንጋብዛችሁ ወደናል። የሀገሬ ልጅ የተሰኘውን ቆንጆ ዜማ እንጋብዛችኋለን። Senior ቴክኒሻናችን ተመስገን ተስፋዬ ከፍ አድርጎ ያስደምጠንና ስንመለስ የተለያዩ ጉዳዮችን እያነሳን ቆይታ እናደርጋለን። ተመልሰን ተገናኝተናል። የተወደዳችሁና የተከበራችሁ ውድ አድማጮቻችን፣ ቀደም ሲል ከአዲሱ አልበሟ የፍቅር አዲስ ነቃ ጥበብን አዲስ የአገር ልጅ የተሰኘውን ዜማ ነበረ የጋበዝናችሁ። ቆይታችን ይቀጥላል።
አዎ፣ ቆንጆ ዜማ ነበረ። እንግዲህ አሁን ወደ ቀጣይ ፕሮግራማችን እናልፋለን። ቀጣይ ደግሞ የአየር ትንበያና የመዳረሻ ከተማ ጥቆማችን ይሆናል። እንግዲህ በመዳረሻ ከተማ ከሀገር ውስጥ እንዲሁም ከውጭ ከተሞችን እየመረጥን እናንተ ለጉብኝት ስትሄዱ የት መድረስ የት ማየት እንዳለባችሁ የምንነግርበት መሰናዷችን ነው። እንግዲህ በዛሬው የአየር ትንበያ መረጃና የመዳረሻ ከተማ ጥቆማችንን ወደ አፋር ክልል ሄደን ዳሎልን እንቃኛለን። ስለዚህ ወደ ፕሮግራሙ እናልፋለን።
ብሩህ ጠዋት፣ ብሩህ ቀን፣ ተድላ ሞላ ይሁንልን።
ትርታ ኤፍኤም ሬዲዮ።
ትርታ ቁርስ በትርታ 97.6 ኤፍኤም ቀኖን ብሩህ ያድርጉ።
ዕለተ አርብ የትርታ ቁርስ መሰናዶን በመከታተል ላይ ትገኛላችሁ። እስከ 2 ሰዓት ከ30 የጋራ ቆይታችን ይቀጥላል። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። የሰዓት እወጃውን ተከትሎ ተመልሰን ስንገናኝ ከሀገር ውስጥና ከባህር ማዶ ወዳዘጋጀናቸው ዜናዎቻችን ነው የምናልፈው። በቀዳሚነትም ሀገራዊ ጉዳዮችን እንመለከታለን። አዲስ አበባ በአይነቱ የመጀመሪያ በሆነ ፍጥነት ማስተዳደር ዓለም አቀፍ ውድድር ላይ የወርቅ ተሸላሚ ሆነች። ብሉምበርግ ፊላንትሮፒስ በፍጥነት አስተዳደር ላይ ሕጎችን በማውጣትና ተግባራዊ በማድረግ የመንገድ ደህንነትን ያሻሻሉ ከተሞችን አወዳድሮ እውቅና ሰጥቷል። አዲስ አበባ በአይነቱ የመጀመሪያ በሆነውና Bloomberg Initiative for Global Road Safety ዋሽንግተን ዲሲ ከተማ ላይ ባዘጋጀው ፍጥነትን ማስተዳደር ዓለም አቀፍ ውድድር የወርቅ ሽልማት አሸናፊ ሆናለች። አዲስ አበባ በመጨረሻም ለሽልማት ከታጩ ስምንት ከተሞች አንደኛ በመውጣት የወርቅ ተሸላሚ መሆኗ ይፋ ተደርጓል። ከ2015 እስከ 2017 በ initiative ውስጥ ያሉ ከተሞችና አስተዳደሮች በዓለም ጤና ድርጅት WHO የሚመሩ የፍጥነት ገደቦችን ወስደው ተግባራዊ እንዲያደርጉ ጥሪ ተደርጎላቸው የነበረ ሲሆን፣ ይኸውም አጠቃላይ የከተማ ውስጥ የፍጥነት ወሰን ስታንዳርድ በሰዓት ከ50 ኪሎ ሜትር በታች እንዲሁም በትምህርት ቤቶች፣ ሆስፒታሎች፣ ገበያ ቦታዎችና ሌሎች ለትራፊክ ግጭት ተጋላጭ በሆኑ አካባቢዎች ከ30 ኪሎ ሜትር በሰዓት በታች በማድረግ በፍጥነት ማሽከርከር መቀነስን የሚያስችሉ ስትራቴጂዎችን ነድፎ ስራ ላይ ማዋል ነው። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ Bloomberg Philanthropies Initiative for Global Road Safety ባዘጋጀው የመንገድ ደህንነት ማስተዳደር ላይ ከተሞችን ባስመዘገበችው ተጨባጭ ውጤት በዓለም አቀፍ ደረጃ የወርቅ ሽልማት አሸናፊ በመሆኗ ታላቅ ክብር ተሰምቶናል ብለዋል። እውቅናው ከተማችን ፍጥነትን ለማስተዳደርና እንዲሁም ደግሞ የመንገድ ደህንነትን ለማሻሻል እየወሰደች ያለውን ጠንካራ ቁርጠኝነት ዳግም የሚያረጋግጥ መሆኑንም ተናግረዋል።
በሽልማቱ ያገኘነው የ100,000 ዶላር ሽልማት በቀጣይ የከተማዋ መንገዶች ደህንነታቸው የተጠበቀ፣ ጤናማና ለነዋሪው ተስማሚ፣ ምቹ፣ አካታች እንዲሆኑ የሚያስችሉ የማሻሻያ ስራዎችን ለመስራት ተጨማሪ እገዛ ያደርጋል ብለዋል። በተጨማሪም ከተማዋ የፍጥነት አስተዳደርን በፈጠራና በአዲስ ቴክኖሎጂዎች የታገዘ በማድረግ የተሻለ ለውጥ ለማምጣት እንደሚሰራም ቃል ገብተዋል። በተለይም ከተማ አቀፍ አውቶማቲክ የፍጥነት መቆጣጠሪያ ካሜራዎች እንዲሁም ደህንነቱ የተጠበቀ የትራንስፖርት ስርዓት ተግባራዊ እንደሚያደርግ ተገልጧል። እንደ ብሉምበርግ ገለጻ Bloomberg Initiative for Global Road Safety በዓለም ላይ ባሉ አገሮች ውስጥ ካሉ አጋር ድርጅቶች ጋር ሕይወትን ለማዳን ለ2 አስርት ዓመታት ያክል በትብብር በመስራት ላይ እንደሚገኝ ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመላክታል።
የታላቁ ህዳሴ ግድብ መጠናቀቅን ተከትሎ ለዓለም አቀፍ ማህበረሰብ የማሳወቅና ዲያስፖራውን እውቅና የመስጫ መድረክ እየተዘጋጀ መሆኑን የግድቡ ማስተባበሪያ ጽሕፈት ቤት አስታውቋል። የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅን ተከትሎ በወቅታዊ ጉዳዮች ላይ ለዲያስፖራው ማህበረሰብ መነቃቃትን የሚፈጥሩ ስራዎች ማስተባበሪያ ጽሕፈት ቤቱ እየሰራ መሆኑን የግድቡ ማስተባበሪያ ፕሮጀክት ጽሕፈት ቤት ዋና ስራ አስፈጻሚ የሆኑት አረጋዊ በርሄ በተለይ ለትርታ ተናግረዋል። ምርቃትና ተያያዥ ጉዳዮችን በተመለከተ ላቀረብንላቸው ጥያቄ የግድቡ ምርቃት ጉዳይ የጠቅላይ ሚኒስትር ጽሕፈት ቤት ባቋቋመው ግብረ ኃይል ፕሮቶኮል በጠበቀ መልኩ በጥንቃቄ ተይዟል ያሉን ሲሆን ከዚያ ባሻገር ያሉ በርካታ ስራዎች ግን እየተሰሩ መሆኑንም አንስተዋል። ከምርቃቱ ጋር የተያያዙ አውደ ርዕዮችና የፓናል ውይይቶችን፣ የኮንፈረንስ ውይይቶችን ጭምር እየተዘጋጁና ለዚህም ጽሕፈት ቤቱ የማስተባበር ስራዎችን በመስራት ላይ መሆናቸውንም ነግረውናል።
ከምርቃቱ ጋር የተያያዙ የሆኑ ስራዎችን እየሰሩ መሆናቸውን በመጠቆም መላው ኢትዮጵያውያን በህዳሴው ግድብ ላይ ያሳዩትን ቁርጠኝነትና የይቻላል መንፈስ በሌሎችም ስራ መስኮች ላይ እንዲደግሙት ማድረግ ይገባል ብሏል። በተለያዩ ሀገራት ለሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ለዓለም አቀፉ ማህበረሰብ ተደራሽ የመሆንና የማስተባበር ስራዎችን እየሰሩ መሆናቸውን በመጥቀስ ዲያስፖራው ማህበረሰብ ላደረገው አስተዋጽኦ የማመስገኛ መድረክ እንደሚዘጋጅም ነግረውናል። ለዓለም አቀፉ ማህበረሰብም የኢትዮጵያውያን እድገት ከማገዝ አንጻር እያደረጉ ያለውን አስተዋጽኦ አጠናክረው መቀጠል እንደሚገባቸው አሳስቧል ስትል ዝርዝር መረጃውን ያደረሰችን ባልደረባችን ራማ መሀመድ ናት።
ከትርታ 97.6 ኤፍኤም የዕለተ አርብን የትርታ ቁርስ የዜና ሰዓት ላይ ነው የምትገኙት። ሀገራዊ ጉዳዮችን አጠናቀን ከውጭ ወዳገኘናቸው መረጃዎቻችን ስናልፍ ሞሮኮን እናገኛለን። ስፔንና ሞሮኮን በጊብራልታር ስትሬት የሚያገናኝ የቴሌኮም ስምምነት የግንባታ እቅድ መግባታቸውን ያሳውቁ ሲሆን በዚህም ለቮዳፎን ዩኬ የኮሚኒኬሽን አገልግሎት የጋራ ውል መግባታቸውን የስፔን የመገናኛ ብዙሃን ምንጮች ዘግበውታል። በእነዚህ ወር ሀገራቱ ውሉን የፈረሙ ሲሆን ውሉ ከ40 ዓመት በላይ በጥናት ላይ የሚገኘውን ይህንን ተነሳሽነትን ለማደስ ለሚሰሩ 15 ለሚጠጉ ባለሙያዎች የድምፅና ዳታ ኮሚኒኬሽን አገልግሎት ይሰጣል ተብሎም ይጠበቃል። ኦፊሴላዊ መረጃ እንደሚያሳየው ከሆነ ኮንትራቱ በአመት ወደ 24,000 ዩሮ ወይም ደግሞ ከ29 ዩሮ በላይ ታክስን ጨምሮ ለ2 ዓመታት እንደሚቆይም ተገልጿል። ኮንትራቱ የ1 ጊጋ ባይት ኔትወርክ፣ የ24 ሰዓት የክትትል ስርዓትና ለቡድን የሚያገለግሉ መሳሪያዎች፣ የመደበኛ ስልክ፣ የሞባይል ስልኮች፣ ስማርት መሳሪያዎችና የላቁ የቴክኒካል አገልግሎቶችን ስራ ቀጣይነት የሚያረጋግጥ እንደሆነም በውሉ ላይ ተጠቅሷል።
የሞሮኮ የውጭ ጉዳይ ሚኒስቴር ናስር ቡርታና የስፔን አቻቸው ሆሴ ማኑኤል አልባስር በጋራ እንዳሳወቁት ይህ የሁለቱ ሀገራት ግንኙነት የሚያጠናክር ነው ብለዋል። ለሞሮኮ ተመራማሪዎችና ባለስልጣኖች እነዚህ ማህደሮች የሞሮኮ ግዛትን ወሰን እንደሚደግፉ ትክክለኛ ማስረጃዎችን ለማግኘት ታሪካዊ እድልን ይወክላሉ ነው ያሉት ኃላፊው። ይህ በእንዲህ እንዳለ የስፔን የትራንስፖርት ሚኒስቴር የሕዝብ ኩባንያ ኢኒኮ ለፕሮጀክቱ የፋይናንስ አዋጭነት ጥናት እያካሄደ ኃላፊ መስጠቱን ነው የሞሮኮ ወርልድ ኒውስ የዘገበው።
በመጨረሻም የሩሲያው ፕሬዝዳንት ቭላዲሚር ፑቲንና የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን ጨምሮ የ26 ሀገራት መሪዎች የሚሳተፉበት የቻይና ወታደራዊ ትርኢት በሚቀጥለው ሳምንት እንደሚካሄድ ነው መረጃዎች ያመላከቱት። የድል ቀን የተሰኘው የቻይና ወታደራዊ ትርኢት በዓል ቻይና ከጃፓን ጋር ያደረገችውን ጦርነትና ሁለተኛው የዓለም ጦርነት 80ኛ ዓመት መታሰቢያ መሆኑም ተመላክቷል። ፈረንጆቹ የፊታችን መስከረም 3 ቀን ለሚከበረው ወታደራዊ ትርኢትም አስፈላጊው ዝግጅት መጠናቀቁን የቻይና ውጭ ጉዳይ ሚኒስተር አሳውቋል። በወታደራዊ ትርኢቱ የቻይና ጦር ሰራዊት አባላትና ጡረታ የወጡ ወታደሮችን ጨምሮ ከ10,000 በላይ ወታደሮች ይሳተፉበታል ተብሎ እንደሚጠበቅም በመረጃዎች ተጠቅሷል።
በዚህ ደማቅና ተጠባቂ ትርኢት ፕሬዚዳንት ቭላዲሚር ፑቲንና ፕሬዚዳንት ኪም ጆንግ ኡንን ጨምሮ የ26 ሀገራት መሪዎች እንደሚታደሙም ቢቢሲ ዘግቧል። በአከባበር ስነ ስርዓቱ በተለይ የፑቲንና ኪም መታደም ልዩ ድምቀት ከመስጠቱም ባለፈ ትልቅ አንድምታ እንዳለውም ተጠቁሟል። በተጨማሪም የሁለቱ ሀገራት መሪዎች በበዓሉ መሳተፍ የቻይና ፕሬዚዳንት ሺ ጂንፒንግን የዲፕሎማሲ ስኬት እንደሚያሳይ ተገልጿል።
አድማጮቻችን፣ ዕለተ አርብ የትርታ ቁርስ መሰናዶ የሰዓቱ ወጃውን ተከትለን ስንመለስ ከሀገር ውስጥና ከባህር ማዶ ያዘጋጀናቸውን ዜናዎቻችንን ነበረ ያስደመጥናችሁ። እስከ 2 ሰዓት ከ30 በሚኖረን ቆይታ ለዕለተ አርብ ያዘጋጀናቸው አዝናኝ የሆኑ መረጃዎችና መሰናዶዎች ሰዓታቸውን እየጠበቁ ወደ እናንተ ይደርሳሉ። የዚህ ሰዓት አጋር በመሆን ከኛ ጋር እየሰራ የሚገኘው ማን እንደ እናት የሚላችሁ እናት ባንክ ነው። እናት ባንክ በመላው ኢትዮጵያ ባሉት የባንክ ቅርንጫፎቹ ፈጣንና ቀልጣፋ የባንክ አገልግሎት በመስጠቱ ዛሬም ቀጥሏል። ኦሚ በተሰኘው ከወለድ ነጻ የባንክ አገልግሎቱ በርካቶችን ተጠቃሚ አድርጓል። የ mobile banking የኤሌክትሮኒክስ አማራጭ ከዘመኑ ጋር ዘምኑ ሲል ለደንበኞቹም አገልግሎቱን በስፋት እየሰጠ ይገኛል። እናት መላ የትምህርት ቤት ክፍያ አማራጭም እንዲሁ እናንተ ስራችሁን ስሩ፣ የወራዊ የትምህርት ቤት ክፍያችሁን ግን በእናት መላ በኩል መክፈል ያስችላችኋል እያላችሁ ይገኛል። ሌላኛው እናት ፖስም የክፍያ አማራጭ ጊዜና ጉልበትን የሚቆጥብ ቀልጣፋ አገልግሎትን አቅርቦላችኋል። ምን ይሄ ብቻ፣ ዘርፈ ብዙ አገልግሎትን በማቅረብ እናት ባንክ ዘመናዊ ባንክ አገልግሎቱን በመስጠት ቀጥሏል።
ያው ማን እንደ እናት የሚለን እናት ባንክ የዚህ ሰዓት አጋራችን ነው። የአጋራችን መልእክት አድምጠን እንገናኛለን።
እንኳን ለ2018 ዓ.ም አዲስ ዓመት በሰላም አደረሳችሁ። የአሮጌውን ዓመት ትዝታ በአዲስ ዓመት ተስፋ ታጅበን ከዘመድ ወዳጅና ከቤተሰብ ጋር አዲሱን ዘመን ስንቀበል የዘመን ህልማችንን እውን ለማድረግ በአዲስ መንፈስ ወደ ተግባር የሚገባበት ልዩ ቀን እንቁጣጣሽ። እንኳን አደረሳችሁ። በዓሉን በሰላም፣ በደስታ፣ በመተሳሰብ ለማክበር እንዲረዳ ለበዓል መዋያ ከወዳጅ ዘመድ ከውጭ አገር በዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒ፣ ዳሃብሽል፣ ትራንስፋስት እና በሌሎችም የገንዘብ ማስተላለፊያ መንገዶች የሚደርሶትን ገንዘብ በእናት ባንክ ሲመነዝሩ ተጨማሪ ዳጎስ ያለ የእናት ምርቃት ይበረከትሎታል። የአዲስ ዓመት ህልሞን ለማሳካት ማን እንደ እናት፣ እናት ባንክ።
በደስታ ሰላም ኖረው ከብረው ይቆዩ ከብረው።
አጋራችን እናት ባንክ ማስታወቂያ አድምጠን ተመለስን። አብሮነታችሁ አይለይን እንላለን። ሀሳብ አስተያየቶቻችሁ እንዲሁም ጥቆማዎቻችሁ እየደረሱ ነው። እንግዲህ ሀሳብ አስተያየቶቻችሁን ለእኛ ለማድረስ አሁንም ማለት ነው 0116684622 እንዲሁም 0116663582 እየተጠቀማችሁ መደወል ትችላላችሁ። ታዲያ ዛሬ ደግሞ ስትደውሉ ቀጥታ ሀሳብ አስተያየቶቻችሁን ለመስጠት ብቻ ሳይሆን ቅድም እኔና አህመዲን ያወራንበት ጉዳይ ነበር አይደል? ስለ ጓደኝነት።
አዎ፣ ጓደኝነትን በተመለከተ እንግዲህ እንዳልኩሽ ነው። የጓደኝነት አተረጓጎም በጣም የተለየ ነው። ትልቅ ዋጋ የሚሰጠው በህይወታቸው ውስጥ ሰዎች በሁለት መልኩ ሊገልጹት ይችላሉ። መልካም ያልሆኑ ጓደኞችም አሉ ብለው የሚያስቡ ሰዎች አሉ። በህይወት ውስጥ ትልቅ ዋጋ ከፍለው እንደ ቤተሰብም ሆነው የሚኖሩ የኖሩ ረጅም ዓመታት 30 40 ዓመታት በጓደኝነት የቆዩ ሰዎችም እንዳሉ ሁላ አይ ጓደኝነት ለእኔ አይሆነኝም ብቸኝነት ይሻለኛል የሚሉ አሉ። መልካም ያልሆኑ ጓደኞችም ብዙ ዋጋ የከፈልንበት ጓደኝነት ነው፣ ነገር ግን እንደጠበቅኩት አይደለም፣ እንደጠበቅኳት አይደለችም፣ እንደጠበቅኩት አልሆነም የሚሉ ሰዎችም ሊኖሩ ይችላሉ። ግን አድማጮች ይህንን ሀሳብ ሲያጋሩን እኛ ደግሞ ለሶስት ወይም ደግሞ ለሁለት ቀድሞ ለደወሉና ሀሳቦቻቸውን ላጋሩን አድማጮቻችን የመጽሐፍ ሽልማት እናበረክታለን።
ነው በሚገባ። እንግዲህ ከዚህ ቀደም አርብ ቀን ነው ካስታወስክ የኪነ ጥበብ መረጃ ጥቆማችን ላይ የዳሰስነው አንድ የግጥም መድበል ነበረ ለጋስ አድማስ። ስለዚህ እሱ መጽሐፍን በሽልማት መንገድ ለአድማጮቻችን እናደርሳለን። ጓደኝነት ለእናንተ ምንድን ነው? በምን አይነት መንገድ ትገልጹታላችሁ? ቀድሞ ለሚደውሉ ሁለት ወይም ሶስት አድማጮቻችን የመጽሐፍ ሽልማት የምናበረክት ይሆናል። እንግዲህ እድሉ እንዳያልፋችሁ የስቱዲዮ ስልኮቻችንን በድጋሚ እናስታውሳችሁ 0116684622 እንዲሁም 0116663582ን እየተጠቀማችሁ መደወል፣ ሀሳብ አስተያየቶቻችሁን መስጠት እንዲሁም ስለ ጓደኝነት የሚሰማችሁን ሀሳብ ማጋራት ትችላላችሁ። እኛ ደግሞ በደንብ ለገለጹልንና ቀድሞ ለደወሉ ሶስት አድማጮች ለጋስ አድማስን እንሸልማለን ማለት ነው።
አዎ፣ ዕለተ አርብ ነው። ዕለተ አርባችሁንስ እንዴት እያሳለፋችሁ ነው? የት ሆናችሁ እያደመጣችሁን ትገኛላችሁ? ትርታ 97.6 ኤፍኤም በመግቢያችን ላይ ያስተዋወቅናቸው ፕሮግራሞቻችን ሰዓታቸውን እየጠበቁ ወደ እናንተ ይደርሳሉ። አህመዲን ሸረፋና በፍቅር ግዛቸው እናንተን እስከ 2 ሰዓት ከ30 እያስተናገድናችሁ የጋራ ጊዜ ይኖረናል። Senior ቴክኒሻናችን ተመስገን ተስፋዬ ከኛ ጋር አለ። ቆንጆ ቆንጆ ዜማዎችን እየመራረጥን ወደ እናንተ እየጋበዘን መረጃዎችንም እንደዚሁ እያጋራናችሁ የጋራ ቆይታ እያደረግን ነው የምንገኘው። እንግዲህ በዚህ በመጽሐፍ ሽልማት ላይ እነሱን እንሸልማለን። አንቺ ግን እኔን ጠይቀሽኝ ብቻ አንቺ ሳትጠይቂ ለማምለጥ ነው የሞከርሽው። ረጅሙ ጊዜሽ ምን ያህል ነው? አንቺስ እንዴት ትገልጪዋለሽ? በሁለት መስመር እስቲ ሀሳቡን አስቀምጪ ብትባይ የምትገልጪው እንዴት ነው?
ጠያቂው ሲጠየቅ ማለት አሁን ነው እንግዲህ ጥያቄ የምወደው ላይ ነኝ። አሁን ተጠይቄያለሁ። ጓደኝነት እንዳልከው ነው፣ አንተ እንዳልከው ከሰው ምንም ነገር ሳትጠብቅ የምታደርገው ነው። እንደውም አንዳንድ ጊዜ አሁን ዘመን ጓደኝነቶችን ካያቸው ሳትነጋገር ነው የምትግባባው፣ ጓደኛህ ነው የሚሆነው። እንደውም ምን ይባላል በተለምዶ የጓደኛህን ጓደኛህን ንገረኝና ማን እንደሆንክ እነግርሃለሁ አይነት ነገር፣ በባህሪም በብዙ ነገርም መመሳሰል አለው። እንግዲህ የኔ የረዥሙ ጓደኝነት የምለው አሁን ድረስ አብሮኝ ያለ ጓደኝነት 8 አመት ሊሆነው ነው። ወደ 8 አመት 2010 ላይ የተጀመረ ጓደኝነት ነው። ስለዚህ 8 አመት ማለት ነው።
አይ ረጅም ጊዜ ነው። ያዝልቅልን።
አሜን አሜን።
ያዝልቅላችሁ።
አሜን ብለናል።
ያዝልቅልኝ። ተሙን ስወጣ ጠይቀዋለሁኝ። ለማንኛውም አድማጮችን ዜማ እንጋብዝና ከዜማ ግብዣው በኋላ ስንመለስ ለዛሬ የመረጥንላቸው ጓደኝነት የተሰኘውን በጋራ የተቀነቀነውን ብርሃኑ፣ ብስራት፣ ያሬድ፣ ኒናና አለማየሁ በጋራ ሆነው ጓደኝነት ሲሉ
ጥፋተኝነት
በጣም ብቻ ቆንጆ ዜማ ነው። በጣም ተወዳጅ ስሜትን ይሰጣል።
ያቀነቅን ነበረ፣ ግን ምን ይደረጋል፣
አያሳስብም። ለማንኛውም ከዜማው ስንመለስ እስቲ ሁለታችን በማቀንቀን እንሞክራለን። ይህን ቆንጆ ዜማ ቴክኒሻናችን ተመስገን ተስፋዬ ቆንጆ አድርጎ አዘጋጅቶታል። ሀሳባችንን ተረድቶ ተጋበዙልን ይህንን ቆንጆ ዜማ። አሁንም ትርታ 97.6 ኤፍኤም ላይ ነው የምትገኙት። መልካም ዕለተ አርብ ይሆንላችሁ። ጓደኝነት ጓደኝነት እያለ ነበረ ቀደም ሲል የጋበዝናችሁ ዜማ። ትርታ 97.6 ኤፍኤም ላይ ነው የምትገኙት። ቆንጆ ጊዜ ከኛ ጋር እያሳለፋችሁ እንደሆነ ተስፋ እናደርጋለን። አሁንም እኛ ቀጥለናል። ቀደም ሲል በመዳረሻ ከተማ ጥቆማችን ላይ በተለይ ከዳሎል ጋር የተያያዙ ወደ አፋር ከተጓዙ በአማራጭነት በመኪናም ይሁን በአውሮፕላን ጉዞ ካደረጉ በአማራጭነት ያስቀመጥንላቸው የጉዞ መዳረሻ ነበረ። እንግዲህ ከዛ ጋር ተያይዞ አፋር በብዙ መልኩ ነው የምትጠራው። እኛ ጥቂቱን ነገር በመዳረሻነት አነሳን እንጂ በብዙ ጉዳይ አፋር ልትጠራ ትችላለች። በተለይ አሁን ላይ የተለያዩ የጥናት ውጤቶች ከመገኘታቸው ጋር ተያይዞ የቱሪስት መዳረሻነቷ እየጨመረ ነው የሚገኘው። የሉሲና የሰላም ቅሪተ አካሎች ለታሪክ አጥኚዎች የሚሰጡት እድልም ትልቅ ነው ያሉት የቱሪዝም ሚኒስተር ሰላማዊት ካሳ በዚህ ጉዳይ ላይ ሲያብራሩ ማለት ነው። የሉሲና ሰላም ኤግዚቢሽን ማዕከል በቼክ ሪፐብሊክ ፕራግ ከተማ መከፈቱንም እንደዚሁ ሰምተናል። በዚሁ ባሳለፍነው ሳምንት ማለት ነው። የቱሪዝም ሚኒስተር ሰላማዊት ካሳ በዚህ ሳምንት በዚህ ወቅት እንዳሉት ከሆነ የሉሲና ሰላም ቅሪት አካሎች በቼክ መገኘት ለታሪክ አጥኚዎች የሚሰጠው እድል በዋጋ የማይታመን ነው።
ከዚህ ጋርም በተያያዘ የቼክ ሪፐብሊክ ጠቅላይ ሚኒስትር ፒተር ፊያል በበኩላቸው የሰው ልጅ አመጣጥን ለሚያሳየው ኤግዚቢሽን መዘጋጀታቸውን አክለውም ተናግረዋል። በቼክ ሪፐብሊክ ብሔራዊ ሙዚየም እየተካሄደ የሚገኘው የኤግዚቢሽን ለ2 ወራት የሚቆይ ሲሆን ሚኒስትሯ ኢትዮጵያ መጥታችሁ ጎብኙ ሲሉም ጥሪ ማቅረባቸውን ነው እንግዲህ ያገኘነው መረጃ የሚያሳየው።
አዎ፣ ከዚህ ጋር በተያያዘ ደግሞ ከኤግዚቢሽኑ ጎን ለጎን በአዲስ አበባ የህጻናት ሙዚየም ለማቋቋም የኢትዮጵያና ቼክ ሪፐብሊክ ስምምነትም አድርገው እንደነበረ መረጃዎች ደርሰውናል። የቱሪዝም ሚኒስቴሯ ከቼክ ብሔራዊ ሙዚየምና ከቼክ ዲፕሎማት ኤጀንሲ ኃላፊዎች ጋር ስምምነቱን በፕራግ ከተማም ተፈራርመዋል። በአዲስ አበባ ከተማ ወዳጅነት ቁጥር 2 ፓርክ ውስጥ ለሚገነባው የህጻናት ሙዚየም የቼክ ሪፐብሊክ መንግስት የገንዘብ ድጋፍ እንደሚያደርግ ሚኒስቴሯ ገልጸዋል። የህጻናት ሙዚየም ህጻናት ቀለል ባለ መንገድ ስለ ሀገራቸው ታሪክና ባህል እውቀት እንዲኖራቸው ያስችላል ነው ያሉት። እንግዲህ የቼክ ሪፐብሊክ መንግስት ይህንን ሙዚየም ለማቋቋም የሚያደርገውን ወይም ደግሞ የሚያደርገውን የገንዘብ ድጋፍ የሚኒስቴሯም ምስጋናቸውን እንዳቀረቡ በዚህ ሳምንት የሰማነው መረጃ ነበረ።
አዎ፣ እንግዲህ መረጃዎቻችን አሁንም ቀጥለዋል። በተለይ ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት በኢትዮጵያ የኢንቨስትመንት ሆልዲንግና በዳንጎቴ ግሩፕ መካከል በትላንትናው ዕለት ማለት ነው የማዳበሪያ ማምረቻ ኮምፕሌክስ የድርሻ ስምምነት ፊርማ ማድረጋቸው ነው የተሰማው። ጠቅላይ ሚኒስትሩ 2.5 ቢሊዮን ዶላር ኢንቨስት የሚፈስበት ይህ ሜጋ ፕሮጀክት በአመት እስከ 3 ሚሊዮን ሜትሪክ ቶን ማዳበሪያ የሚያመርት ሲሆን ይህም ኢትዮጵያ ከዓለም ግንባር ቀደም አምራች ያደርጋታል ሲሉ ነው የተናገሩት። ይህንን የፊርማ ስምምነትን ተከትሎ ፋብሪካው በሚቆምበት ስፍራ ፕሮጀክቱ በይፋ የምናስጀምርበት ይሆናል ያሉት ጠቅላይ ሚኒስትር አብይ አህመድ ይህ ታሪካዊ ጉዞ አሁን ላይ ጀምረናል፣ ለገበሬዎቻችን፣ ለኢኮኖሚያችንና ለኢትዮጵያ ነገ ስንል እንጨርሰዋለን ሲሉም በማህበራዊ ትስስር ገጻቸው ላይ ነው መልእክቱን ያሰፈሩት። ጠቅላይ ሚኒስትር አብይ አህመድ ፕሮጀክቱ በሀገር ውስጥ የስራ እድል የሚፈጥር እንደሆነም በመጥቀስ ለዘመናት ለተፈተኑት ገበሬዎቻችን አስተማማኝ የማዳበሪያ አቅርቦት ያረጋግጣል፣ ለምግብ ሉዓላዊነት መንገዳችንም ወሳኝ እርምጃ መውሰዳችንን ያመላክታል ነው ያሉት። በተጨማሪም ወደ ምግብ ዋስትናና የግብርና ሽግግር በምናደርገው ጉዞ አንድ ሌላ እጥፋት ላይ በመድረሳችን ኢትዮጵያውያን ሁሉ እንኳን ደስ አላችሁ የሚል መልእክታቸውን ነው ያደረሱት ማለት ነው።
አዎ፣ ቀጥለናል አድማጮቻችን። እንግዲህ በትናንትናው ዕለት አንድ የክፍያ ሁኔታ ወይም የግብይት ማድረጊያ system ወደ ገበያው ተቀላቅሏል። ፈናን ፔይ የክፍያ ስርዓት ይባላል። እንግዲህ ፈናን ፔይ በደህንነቱ በተረጋገጠ የኤሌክትሮኒክስ ግብይት ክፍያን በአስተማማኝ ሁኔታ በሸማቹ፣ በፋይናንስ ተቋማትና በንግዱ ማህበረሰብ መካከል እንደ ድልድይ በመሆን የሚያገለግል መተግበሪያ ስልት ነው። ይህ ዘመናዊ መተግበሪያ ለንግዱ ማህበረሰብ ክፍያዎችን በአንድ ማቀላጠፊያ ወይም ለመሰብሰብ የሚያስችል ሲሆን የተሰበሰበውን ገንዘብ ወደ ባንክም ሆነ ነጋዴው ክፍያ ወደሚፈጸምለት አካል ለማስተላለፍም ያስችላል። ማስረጃዎችንም ከነሙሉ መረጃቸው ለተገበያዮች ምስጢርነቱ ተጠብቆ የሚይዝና የሚያደርስ እንደሆነም በፕሮግራሙ ላይ ተገልጾ ነበረ።
አዎ፣ የፈናን ፔ የኦንላይን ክፍያ ስርዓት መጀመርን አስመልክተው በትናንትናው ዕለት በሸራተን አዲስ ሆቴል በተከናወነ መርሃ ግብር የፈናን ፔይ ባለአክሲዮኖች፣ ደንበኞችና ባለድርሻ አካላት በፕሮግራሙ ላይም ተገኝተውበታል። የፈናን ፔ ቦርድ ሊቀመንበር ቢኒያም ንጉሱ ባደረጉት ንግግር ላይ የክፍያ ስርዓቱ የአገልግሎት ተጠቃሚዎችን በግብይትና በክፍያ ወቅት የሚያጋጥማቸውን ችግር ለመፍታት ታስቦ የተሰራ እንደሆነም ነው ያብራሩት። የብሔራዊ ባንክ የክፍያ ማቋቋሚያ ዳይሬክቶሬት ዳይሬክተር ሰለሞን ዳምጠው በበኩላቸው ፈናን ፔ የክፍያ ስርዓት ከፍተኛ ጥናት ተጠንቶ የተሰራ እንደሆነና ከደህንነት አኳያም ከሌሎች የክፍያ ስርዓቶች ጋር ሲወዳደር ከፍተኛ እንደሆነም መግለጻቸውን በስፍራው ተገኝታ የነበረችው ባልደረባችን በፍቅር ግዛቸው ዘግበዋለች። እንግዲህ አድማጮቻችን፣ መረጃዎቻችንና መሰናዶቻችን አሁንም ወደ እናንተ መድረሳቸውን ቀጥለዋል። አብራችሁን ስላላችሁና ስለምታደምጡን እጅግ ደስ ይለናል። በስቱዲዮ ስልኮቻችን ቀደም ሲል ስላነሳ ነው የጓደኝነት ጉዳይም እንዲሁ እየደወሉ ሀሳቦቻቸውን እያጋሩን የሚገኙ አድማጮች አሉ። ስለዚህ አሁንም ሀሳቦቻችሁን ደውላችሁ በፕሮግራሞቻችን ላይ አስተያየት ሰጧሉ። ስለ ጓደኝነት ግን አሁንም ቀድመው ለደወሉ እስካሁን የደረሱን መልእክቶች በጓደኝነት ላይ ሳይሆን እንደው ፕሮግራሞቻችን ላይ የደረሱን አስተያየቶች 9760 ላይ እየደረሰን ነው። ከጓደኝነት ጋር ተያይዞ ሀሳቦቻቸውን ቀድመው ገብተው ላጋሩን ሶስት አድማጮች የመጽሐፍ ሽልማት የምናበረክት መሆኑን በድጋሚ ለማስታወስ እንወዳለን። የዚህ ሰዓት አጋር ሆነው ከኛ ጋር እየሰሩ የሚገኙ ተቋማት አሉ። ማን እንደ እናት የሚላችሁ እናት ባንክ በአጋርነት አብሮን ከኛ ጋር ቆይታ እያደረገ ይገኛል። በመላው ኢትዮጵያ ባሉት የባንክ ቅርንጫፎቹ ፈጣንና ቀልጣፋ የባንክ አገልግሎት በመስጠት ቀጥሏል። በእናት መላ የትምህርት ቤት ክፍያ ስርዓት፣ ወራዊ የትምህርት ቤት ክፍያና የልጆችን የመጽሐፍ ሌሎችንም ጉዳዮች በርካታ ነገሮችን ይዞ ነው የቀረበላችሁ። ትምህርት ቤቶችንም ከኛ ጋር ስሩ የሚለው እናት ባንክ እናንተ መውጣት መውረድ የለባችሁም። ወላጆች የክፍያ ስርዓታችሁን በዚህ መልኩ እንድትከፍሉ አማራጩ ቀርቦላችኋል። በመሆኑም ሌሎችንም ኦሚ በተሰኘው ከወለድ ነጻ የባንክ አገልግሎቱ ይታወቃል። በእናት ፖስ የክፍያ አማራጭም እንዲሁ ጊዜና ጉልበትን የሚቆጥብ ሆኖ ቀጥሏል። እናት ባንክን ከልብ አድርገን እናመሰግናለን። ሌላኛው አጋራችን ራይድ ነው።
አዎ፣ ራይድን ትራንስፖርት እንግዲህ 8294 ሀሎ ይበሉን እያለ ከትራንስፖርት ባሻገር ደግሞ የሽልማት ወይም የሎተሪ ዕጣ የሚይዙ ኮዶችን ወደ እናንተ ይዞ ይመጣል። እንግዲህ ከ3 ወር በኋላ በሚደረገው የዕጣ ማውጣት ፕሮግራም እንግዲህ የቤት እንዲሁም የመኪና በተጨማሪም የዱባይ ደርሶ መልስ ትኬቶችንም ለእናንተ ለውድ ተጠቃሚዎቻችን ይዘን መጥተናል ይለናል። እንግዲህ ራይድ የዚህ ሰዓት አጋራችን ስለሆነ ከልብ እናመሰግናለን።
በእጅ ስልኮቻችሁ ላይ ራይድን application በማውረድ ስትጠቀሙ በሚደርሳችሁ የሎተሪ ትኬት እጣ የዱባይ የደርሶ መልስ ትኬት እንዲሁም የቤት ሽልማትና ሌሎችንም የኤሌክትሪክ መኪናዎችን ጨምሮ አጓጊ ሽልማቶችን ከራይድ ያገኛሉ። 8294 ራይድ ለፈጣን የትራንስፖርት አማራጭ የቀረበላችሁ ስጦታ ነው። እናንተም ምርጫችሁን ራይድ እንድታደርጉ ጋበዝናችሁ። ሌላኛው የዚህ ሰዓት አጋር ሆኖ የተቀላቀለን ደግሞ ሚድስታር ነው። ሚድስታር በሕክምና አገልግሎት በተለያዩ የሕክምና አማራጮች ወደ እናንተ መጥቷል። ሚድስታርን በጤና ችግር ትልቅ ባለሙያዎችን አካቶ በተለያዩ የጤና ዘርፍ ሰፊ አገልግሎትን በመስጠት እነሆ ከተፍ ብሏል። እርሶ ችግሮትን ለእኛ ይንገሩ፣ ለመፍትሄው ሚድስታር በዘመናዊ ቴክኖሎጂ በመታገዝ ለበርካታ ጉዳዮች ምላሽ እየሰጠ ይገኛል። አጋሮቻችንን ከልብ አድርገን እናመሰግናለን። ዕለተ አርብ የትርታ ቁርስ መሰናዶ አሁንም ከፍ ብሎ መደመጡን እንደቀጠለ ይገኛል። አድማጮቻችን፣ በቆይታችን የተለያዩ ጉዳዮችን እያነሳን ከእናንተ ጋር አብረን አለን። እስከ 2 ሰዓት ከ30 ስንቆይም ያልተነኩ መሰናዶዎች አሉን። ስለ ኪነ ጥበብ ያዘጋጀነው ጉዳይ አለን። እንዲሁም ደግሞ የመንገድ ላይ መሰናዶ፣ ሌሎችም ዓለም አቀፋዊ መረጃዎቻችን አልተነኩም፣ ወደ እናንተ እናደርሳለን። የዜማ ግብዣዎችንም እንደዚሁ ታደምጣላችሁ። አብራችሁን እንድትቆዩ በአክብሮት እንጋብዛለን።
ያው እንግዲህ ብዙዎቻችን አሁን ላይ አድማጮቻችንን ጨምሮ በስራ ቦታ ወይም ደግሞ በትራንስፖርት ውስጥ አሊያም በቤታቸው ሆነው እያደመጡን ይገኛሉ። ሀሳብ አስተያየቶቻችሁ እየደረሱ ነው። አብሮነታችሁ አይለየን። እንግዲህ 011 668 4622 እና 011 666 3582 የስቱዲዮ መስመሮቻችን ናቸው። እንግዲህ ሀሳብ አስተያየት ከመስጠት ባሻገር ደግሞ
አንድ ጥያቄ ልጠይቅ እንዳትይኝ።
ሽልማቶቻችሁን ሸልሙ። ግን ምን ትዝ አለኝ መሰለህ እዚህ ጋር
ሽልማት ምሸልሚኝ ከሆነ ነው የምጠይቅኝ እንጂ ዝም ብሎ አይቻልም።
አያዋጣም አይደል?
ኧረ የማይሆነውን።
እንደውም ምን አእምሮዬ ላይ መጣ፣ አድማጮቹ በትራንስፖርት ውስጥ ሆኖ እያዳመጡን ይሆናሉ ብዬ ሳነሳ ወደ ቤት ስንሄድ ብዙዎቻችን የተለያዩ የትራንስፖርት አይነት መንገዶችን እንጠቀማለን አይደል? ያው ወደ ጥያቄ ላምራና ምን አይነት የትራንስፖርት መንገዶችን ትጠቀማለህ? ወደ ቤት ለቤት?
ጀት፣ አውሮፕላን፣ ጀት ነው የምጠቀመው።
ከስራ ቦታ ወደ ቤት ስንሄድ ብዙዎቻችን የተለያዩ የትራንስፖርት አማራጮችን እንጠቀማለን።
አዎ፣ ያለውን አማራጭ ነው። ታክሲ፣ ባስ፣ ካልሆነም በእግር ነው።
በእግር ደስ ይላል፣ ለጤናም ጥሩ ነው።
እጅግ በጣም።
እንደውም ስፖርት ለማሰራት ቃል የምታስገባው ነገር አለና ያው በእግር walk እያደረግን ወደ ቤታችን ስንሄድ በዛውም ጤናችንን እየጠበቅን እንመጣለን።
By the way አጫጭር distance ኦችን፣ ትንሽዬ የሆኑ ርቀቶችን ፍጹም አይሆንላቸው ሰዎች አሉ። ግን ደግሞ አጫጭር distance ኦችን በእግር walk ማድረጉ እጅግ የተሻለ ነው። መኪና ያላቸው፣ በአውሮፓ ባደጉ ሀገራት መኪና ያላቸው ሰዎች መኪናቸውን አቁመው ወይ ብስክሌት ነው የሚጠቀሙት አሊያም ደግሞ የእግር walk የሚያደርጉበትን ሆን ብለው ያንን ስርዓት ራሳቸው ይዘረጉታል፣ ይበረታታልም። በተለይ መኪናቸውን አስቀምጠው ብስክሌት የሚጠቀሙ በርካታ የአውሮፓ ሀገራት አሉ። ይሄ ደግሞ ከአየር ብክለትም ከጤናም አንጻር በጣም ተወዳጅ ስለሆነ
ይሄ ነገር ደግሞ ልክ አሁን እንዳልከው አውሮፓ ውስጥ ብቻ ሳይሆን ሀገራችን ውስጥም ከቅርብ ጊዜ ወዲህ የብስክሌቶች እንዲሁም ደግሞ የእግር ጉዞዎች በደንብ እየተለመዱ ነው። ያው የምናያቸው የመንገድ ዳር ፕሮጀክቶቻችን ደግሞ ለእነዚህ በጣም ምቹ ናቸው። ለመራመድ ደስ ይላል፣ የሚረብሽ አይነት አየር የለውም። እንግዲህ እስቲ ስለ ትራንስፖርት እያወራን አይደለ? በባስ ስትሄድ ምን ታዝበህ ታውቃለህ? ትራንስፖርት ውስጥ ሊሆን ይችላል፣ በማንኛውም አይነት የትራንስፖርት አማራጭ ስትሄድ ምን ትታዘባለህ? ውስጡ ላይ ምን ትመለከታለህ?
ብዙ ነው፣ ብዙ ነገር ትታዘቢያለሽ። እኛም በተለያየ አጋጣሚ የመንገድ ላይ መሰናዶ ብዙ ነገር የታዘብናቸውን ነገሮቻችንን አቅርበናል። አንዱ በትራንስፖርት ስትጓዢ ምናልባት ከባስ ጋር ተያይዞ ያነሳናቸው ነገሮች አሉ። ባስን በፈለግሽበት ቦታ ላይ ቆመሽ ልትሳፈሪ ፌርማታ ላይ ነው ያለሽው። ፌርማታ ላይ ይቆማል ብለሽ የጠበቅሽ ነው። ፌርማታ ላይ ባሱ ላይ ቆምልሽ ይችላል። Or ደግሞ ፌርማታ ላይ መውረድ ፈልገሽ ፌርማታ ላይ ላትወርጂ ትችያለሽ። አንዳንዴ እዛው ባስ ውስጥ ሆነሽ ደግሞ መውረድ የፈለጉ ሰዎች or ደግሞ የሆነ ትብብር ፈልገው ከስነ ምግባር ጋር ተያይዞ ሹፌሮችን ባልተገባ ቃል የሚገልጹ ተገልጋዮችን ልትመለከች ትችያለሽ። ሹፌሩን ባልተገባ መልኩ ወይም ደግሞ ትኬት የምትቆርጠው ባልተገባ መልኩ እነዛን ተገልጋዮች ምላሽ የምትሰጥበትን ሁኔታ ትታዘቢያለሽ። ብዙ ነው። አንዳንዴ እዛው ባስ ውስጥ ሆነሽ ስትጓዢ በጣም የሚገርሙ የግለሰብ ጉዳዮችን፣ አንቺ መስማት የሌለብሽን የግለሰብ ጉዳዮችን፣ በቃ ባስ ውስጥ ምንም ሰው እንደሌለ ነገር ሁለቱ ሰዎች ብቻ ያሉ እስኪመስል ድረስ የሚገርም የሆነ ሰው በቃ እዛ ውስጥ የግል ጉዳዮች፣ በጣም serious የሆኑ የግል ጉዳዮችን፣ ሰዎቹ በግል ሊያወሯቸው የሚገቡ ጉዳዮች እንደዛ public ላይ ሳይሆን እንደዛ አይነት ነገሮችን ትታዘቢያለሽ። የጽዳትም ነገር ትመለከቻለሽ። አንዳንዴ በአንበሳ የከተማ አውቶቡስ ላይ እኔ በዛ ደረጃ ልመለከት አይገባም ያልኩትን ነገር ታዝቤያለሁኝ። እንግዲህ
ያው በተለይ ደግሞ አብዛኛው በሚባል ደረጃ የከተማችን የትራንስፖርት ተጠቃሚዎች ብዙዎቻችን ያው ምናልባት እኛንም ጨምሮ የባስ የትራንስፖርት አማራጭን እንመርጣለን። አይተህ ከሆነ በጣም ብዙ ሰው ነው የሚገባው፣ የሆነ የሚሞላ አይመስልም። እንደውም ከዚህ ጋር ተያይዞ አንድ ምን ሲል ሰማሁት፣ በጣም በደንብ ይሄ ጥቅጥቅ የሚባል አይነት አጫጫን አላል ታክሲ ውስጥ ነው ባስ ውስጥ ሳይሆን፣ እየሄድን እያለ ትራፊክ ይዘዋል አይነት ነገር እና ረዳቱን ክፈት ሲለው አልከፍትም፣ ክፈት ሲለው አልከፍትም፣ ለምንድነው የማትከፍት ሲለው አይ ከከፈትኩ ይፈሱብኛል አለ ማለት ነው። በጣም ከመሙላቱ የተነሳ ልክ ባሶች ላይ እንደዚህ አይነት ነገር እንትን የሚል ይመስለኛል። የሰው ብዛት እንዳለ ሆኖ የንጽህና አጠባበቁ ጉዳይ ደግሞ ለብዙዎቻችን ጥያቄ ውስጥ ያስገባል። ወጣት ነው፣ የዋልንበት ቦታ አለ፣ የራሳችን ምናምን የሆነ አይነት ጠረን ሊኖር ይችላል። እነሱ ነገሮች አሉ። ከዛ ውጭ ደግሞ ባስ ውስጥ የሚቆረጡ ትኬቶች ሳይቀር እዛው ሲጣሉ፣ በተለይ ክረምት ሲሆን ደግሞ ከክረምት ጋር ተያይዞ ጭቃዎች እንዳሉ ባስ ውስጥ የሆነ ዝርክርክ ያለ ነገር የህዝብ ትራንስፖርት ወይም ደግሞ የህዝብ አገልግሎት መስጫ እስከማይመስል ድረስ በስነ ስርዓት ከንጽህናው በታች ሆኖ እንመለከታለን አይደል? ከዚህ ጋር በተያያዘ በመንገድ ላይ መሰናዷችን የባሶችን ወይም ደግሞ የህዝብ ትራንስፖርቶችን በተመለከተ የጽዳታቸውን ጉዳይ ባልደረባችን አህመዲን ሸረፋ ታዝቧቸዋል። በመንገድ ላይ ይቀጥላል። መልካም ጊዜ።
ብሩህ ጠዋት ብሩህ ቀን ተድላ ሞላ ይሁንልን።
ትርታ ኤፍኤም ሬዲዮ።
ትርታ ቁርስ በትርታ 97.6 ኤፍኤም ቀኖን ብሩህ ያድርጉ።
ዕለተ አርብ የትርታ ቁርስ መሰናዷችንን በመከታተል ላይ ትገኛላችሁ። የነሐሴ 23 ቀን 2017 ዓ.ም የማለዳ ስርጭታችን አሁንም ከመርካቶ ስቱዲዮ ከፍ ብሎ መደመጡን እንደቀጠለ ይገኛል። አብራችሁ ላላችሁ ሁሉ ምስጋናችን እጅግ የላቀ ነው። የሰዓቱ ወጃውን አደመጥን፣ መልእክቶችን ተከታትለን ተመልሰን ተገናኝተናል። አሁን ከሀገር ውስጥና ከባህር ማዶ ወዳገኘናቸው ዜናዎቻችን እናልፋለን።
ያው በቅድሚያም የሀገር ውስጥ መረጃዎችን እናስቀድማለን። ለ150 ሺህ ያህል የአእምሮ ህሙማን አገልግሎት መሰጠቱን የአማኑኤል የአእምሮ ስፔሻላይዝድ ሆስፒታል አስታወቀ። ለአእምሮ ህሙማን ትኩረት ሰጥቶ በመስራት ብቸኛ የኢትዮጵያ ተቋም የሆነው የአማኑኤል የአእምሮ ስፔሻላይዝድ ሆስፒታል በተጠናቀቀው የ2017 በጀት ዓመት በተመላላሽና አስተኝቶ ሕክምና ወደ 150 ሺህ ለሚጠጉ ዜጎች አገልግሎቱን ሰጥቷል። በሕክምና ተቋሙ ረዳት ሜዲካል ዳይሬክተር አያሌው አባተ ለትርታ እንደገለጹት በበጀት ዓመቱ በተመላላሽ ሕክምና 139 ሺህ ዜጎች አገልግሎትን አግኝተዋል። ከዚህ በተጨማሪም በአስተኝቶ ሕክምና 1700 ዜጎች የስነ አእምሮ ሕክምና ማግኘታቸውን አስታውቀዋል።
ተቋሙ የስነ አእምሮ ሕክምና በመስጠት ብቸኛው መሆኑን፣ ከአዲስ አበባና ከሁሉም የኢትዮጵያ አካባቢዎች የሚመጡትን ህሙማን በበቂ ሁኔታ ማስተናገድ ከባድ ፈተና እንደሆነበትም ተገልጿል። ይህንን ችግር ለመፍታትም በየክልሉ መሰል የሕክምና ተቋማት እንዲገነቡና የጤና ተቋማት የአእምሮ ሕክምናን እንዲሰጡ ለማድረግ መንግስት እየሰራ እንደሆነም ተገልጿል። በዚህ ረገድ የአማኑኤል የአእምሮ ህሙማን ሕክምና ስፔሻላይዝድ ሆስፒታል የማስፋፊያ እቅዶችን ለማሳካት እየሰራ መሆኑንም አስታውቋል። ለአብነት ያህልም ጋርመንት አካባቢ ሌላ ሆስፒታል ለመገንባት እየተሰራ እንደሆነ ነው የጠቀሱት። በተጨማሪም በሆስፒታሉ ግቢ ውስጥ ከክፍለ ከተማው ጋር በመተባበር 6000 ካሬ ሜትር ስኩዌር ቦታ ላይ ግንባታ ለማከናወን መታቀዱን ገልጸዋል። ይህም በቀጣይ 3 ወራት ውስጥ ተፈጻሚ እንደሚሆን ነው የአማኑኤል የአእምሮ ሕክምና ስፔሻላይዝድ ሆስፒታል ረዳት ሜዲካል ዳይሬክተር አያሌው አባተ ለትርታ አስታውቋል ስትል ባልደረባችን በፍቅር ገዛቸው የዘገበችው።
ኢትዮጵያን በምስራቅ አፍሪካ የማዳበሪያ ምርት ማዕከል እንድትሆን ያደርጋታል የተባለ ስምምነት በኢትዮጵያ ኢንቨስትመንት ሆልዲንግስ እና በዳንጎቴ ግሩፕ መካከል ተፈርሟል። በትናንትናው ዕለት የተደረገው ይህ ስምምነት የኢትዮጵያ ኢንቨስትመንት ሆልዲንግስ በ40% ድርሻ ሲይዝ፣ የዳንጎቴ ግሩፕ ደግሞ ቀሪውን 60% የባለቤትነት ድርሻ እንደሚይዝ ያመላክታል።
በጎዴ አካባቢ የሚገነባው ዩሪያ ማዳበሪያ ፋብሪካ ፕሮጀክት አጠቃላይ ወጪ 2.5 ቢሊዮን ዶላር እንደሚሆን የተገመተ ሲሆን ዓመታዊ የማምረት አቅምም እስከ 3 ሚሊዮን ሜትሪክ ቶን ይደርሳል ተብሎ ይጠበቃል። ይህ ፕሮጀክት ከተጠናቀቀ በኋላ በዓለም ላይ ካሉት ትላልቅ ዩሪያ ማዳበሪያ ፋብሪካዎች መካከል አንዱ ይሆናል ተብሎም ይጠበቃል። የፋብሪካው ግንባታ በ40 ወራት ውስጥ ይጠናቀቃል ተብሎ የሚጠበቅ ሲሆን ከቃሉምና ከሂላላ ጋዝ ማሳዎች ጋዝን ለማጓጓዝ የሚያስችል የቧንቧ መስመር ዝርጋታን ጨምሮ ተጨማሪ የመሰረተ ልማት ግንባታዎችንም ያካትታል። ይህ ፕሮጀክት የሀገር ውስጥ ጋዝ ክምችቶችን በመጠቀም የማዳበሪያ የዋጋን ተወዳዳሪ በማድረግ የግብርና ምርታማነትን እንደሚያሳድግና ኢትዮጵያን በምስራቅ አፍሪካ የማዳበሪያ ምርት ማዕከል እንድትሆን እንደሚያግዛትም ነው የተመላከተው። በመከታተል ላይ የምትገኙት የዕለተ አርብ የትርታ ቁርስ መሰናዶቻችንን ነው። በሀገር ውስጥና ከባህር ማዶ የጀመርናቸው ዜናዎቻችን ሀገራዊ ጉዳዮችን አጠናቀን አሁን ደግሞ ከውጭ ላገኘናቸው ዜናዎች ስናልፍ አፍሪካን እናስቀድማለን። አፍሪካ ኮሌራን የመከላከል ሰፊ ስራ ላይ መጠመዷ ተገለጸ። የአፍሪካ የበሽታ መከላከያና መቆጣጠሪያ ማዕከል ከዓለም ጤና ድርጅት ጋር በመተባበር አዲሱን አህጉራዊ የኮሌራ በሽታ መከላከያ እቅድ በዛምቢያ ሉሳካ ይፋ አድርጓል። እቅዱ አገሪቱ ተደጋጋሚ ባጋጠማት የአየር ንብረት ለውጥና አነስተኛ የጤና አገልግሎቶች የሚቀሰቀሱትን ወረርሽኞችን የማጥራት ስራን ፈጣን ምላሽ መስጠትንና ድንበር ተሻጋሪ ትብብርን ለማጠናከር ያለመ ነውም ተብሎለታል። ለእቅዱ ዋነኛ ምክንያት ሆኖ የተገኘው በሱዳን በከፍተኛ ቁጥር እየጨመረ የመጣውና በኮሌራ ምክንያት እየደረሰ ያለውን ሞት ለመግታት ያለመ እንደሆነም ተገልጿል። ሀገሪቱ በአንድ ሳምንት ውስጥ ብቻ ከ1200 በላይ አዳዲስ የኮሌራ ኬዞችንና 36 ሰዎች መሞታቸውን ሪፖርት ማድረጓም ይታወሳል። በወረርሽኙ ከግንቦት ወር ጀምሮ ቢያንስ 158 ሰዎች ሞተዋልም ተብሏል።
የሱዳን ግጭት መባባሱን ተከትሎ የመሰረተ ልማት መውደሙ የሕክምና ተደራሽነቱ አዘግይቷል። ይህም ቀውሱን ለመቆጣጠር አስቸጋሪ አድርጎታል። ኮሌራ ላይ የተቀናጀ እርምጃ ካልተወሰደ በስተቀር ለመከላከልም ሆነ ሊታከም ስለማይችል መስፋፋቱ ሊቀጥል እንደሚችል የጤና ባለሙያዎች አስጠንቅቀዋል። አዲሱ የአፍሪካ እቅድ ታዲያ ሕይወትን ለመታደግና ለወደፊት ወረርሽኞችን የመቋቋም አቅምን ለማጠናከር ወሳኝ እርምጃ ነው ተብሎ እየተወሰደ ነው ሲል የዘገበው አልጀዚራ ነው።
በመጨረሻም የአውሮፓ ህብረት ስራ አስፈጻሚ ኮሚሽን ኃላፊ ኡርሱላ ቮንደርሌን ከሐምሌ ወር ጀምሮ ሩሲያ በኪየቭ ላይ በፈጸመቻቸው ከባድ ጥቃቶች በዩክሬን ዋና ከተማ በሚገኘው የአውሮፓ ህብረት ልዑካን ጽሕፈት ቤት ላይ ጉዳት በመድረሱ ቁጣቸውን መግለጻቸውን ነው ቢቢሲ የዘገበው። በሩሲያ የአየር ድብደባ አራት ህጻናትን ጨምሮ 17 ሰዎች መሞታቸውና በርካቶች መቁሰላቸውን የዩክሬን ባለስልጣናት ተናግረዋል።
በዚህ ጥቃት ባለ አምስት ፎቅ የመኖሪያ ህንፃ ወድሟል። የአውሮፓ ህብረት ተልእኮና በአቅራቢያው የሚገኝ የብሪቲሽ ካውንስል ጉዳትም ደርሶባቸዋል። ቮንደርሊየን ጠንከር ባለ ቃል በሰጡት መግለጫ ላይ የሩሲያ ሚሳኤሎች ከዲፕሎማቲክ ልዑክ ጽሕፈት ቤት በቅርብ ርቀት ጉዳት ማድረሳቸውንም ተናግሯል። ሁለት ሚሳኤሎች ከልዑካን ቡድኑ 50 ሜትር ርቀት ላይ በ20 ሰከንድ ልዩነት ወድቀዋል ሲል የዘገበው ቢቢሲ ነው።
የማለዳ ስርጭታችን እስከ 2 ሰዓት ከ30 በተለያዩ ጉዳዮች ከእናንተ ጋር ቆይታ ያደርጋል። አህመዲን ሸረፋና በፍቅር ግዛቸው እያስተናገድናችሁ፣ senior ቴክኒሻናችን ተመስገን ተስፋዬ በቴክኒክ ቁጥጥሩና በዜማ ግብዣዎቹ አሁን አለ። እናንተም ከኛ ጋር ስላላችሁ እጅግ አድርገን እናመሰግናለን። ከውስጥና ከባህር ማዶ ያዘጋጀናቸው ዜናዎቻችን ቀደም ሲል ያደመጣችኋቸውን ይመስሉ ነበረ። በቆይታችን አሁንም መልእክቶቻችሁን፣ ሀሳቦቻችሁን እንድታጋሩን በአክብሮት እየጠየቅን የተለያዩ ጉዳዮችን እያነሳሳን አሁንም ከኛ ጋር ያለውን መሰናዶ አብረናችሁ እንዘልቃለን። ቀደም ሲል ከመጽሐፍ ጋር የተያያዙ ሀሳቦችን፣ ከጓደኝነት ጋር የተያያዙ ጉዳዮችን ስናነሳ ቆይተናል። አሁንም በስቱዲዮ ስልኮቻችን ላይ ተጨማሪ ሀሳቦች ለሚያጋሩን የመጽሐፍ ሽልማታችንን እንሰጣለን። እስከ 2 ሰዓት ከ30 እዚህ ስቱዲዮ በሚኖረን ቆይታ ደውላችሁ ሀሳቦቻችሁን አጋሩን። የተለያዩ መረጃዎችን ወደ እናንተ እያደረስን አሁንም እንቀጥላለን።
አዎ፣ እንግዲህ የስልክ ጥሪዎች እየደረሱ ነው። በጣም ብዙ መላሾችም አሉ። እንግዲህ የታወቁ አሉ፣ የተመረጡ አሉ። ነገር ግን አሁንም ደውላችሁ የተሻለ ምላሽ ለሰጠን ደግሞ ከሚሰጡት ምላሽ አወዳድረን የተሻለውን የመጽሐፍ ሽልማቱን የምናደርስ ይሆናል ማለት ነው። በስቱዲዮ ስልኮቻችን 0116684622 እንዲሁም 0116663582 እየተጠቀማችሁ ምላሾቻችሁን ለእኛ ማድረስ ትችላላችሁ።
አዎ፣ እንግዲህ የተለያዩ ጉዳዮችን እያነሳን ከእናንተ ጋር በቆይታችን አሁንም ቀጥለናል። በተለይ በዓለም አቀፍ ደረጃ ከሩሲያ ዩክሬን ጦርነት ጋር በተያያዘ እንግዲህ የአሜሪካው ፕሬዚዳንት ዶናልድ ትራምፕ በአላስካ የሩሲያውን ፕሬዚዳንት ቭላዲሚር ፑቲንን ጥሪ አድርገውላቸው ታሪካዊ የሆነ ቦታ በተባለችው አላስካ ላይ ያደረጉት የሁለቱ ሀገራትን የተኩስ ማቆም ስምምነትና ጦርነቱን እንዲገታ በገቡት ቃል መሰረት የጀመሩት እንቅስቃሴ ያን ያህልም አመርቂ ውጤት ሳያመጣ ቀርቷል። ዩክሬንም እንደውም ተጨማሪ የጦር መሳሪያዎችን እስከ 90 ቢሊዮን የአሜሪካን ዶላር የሚጠጋ የረጅም ርቀት ሚሳይሎችን ጨምሮ በርካታ የአየር መቃወሚያዎችን፣ ሌሎችንም ግዢዎችን ከአሜሪካን ጋር ለመፈጸም ስምምነት ማድረጓ እንዲሁ ታውቋል። አሜሪካንም የተቻላትን ድጋፍ ሁሉ ለዩክሬን ታደርጋለች የሚለው የዶናልድ ትራምፕ ንግግርም እሱን ተከትሎ ተደምጧል። ለአውሮፓ ሕብረት አባል ሀገራት ነው የገለጹት። ይህም በሩሲያና ዩክሬን መካከል ያለውን ጦርነት ሳይቋጭ ባለበት እንዲቀጥል የሚያስገድድ ሁኔታ ሆኖ ቀጥሏል። ምናልባት መካከለኛው ምስራቅ ላይ ከነገሰው ግጭትና የዓለም ሀገራት እያወገዙት የሚገኘው የእስራኤልና የሐማስ ግጭት እንዳለ ሆኖ አውሮፓ መዲና ላይ የምንመለከተው የሩሲያ ዩክሬን ጦርነት ዓለምን ዋጋ እያስከፈላት ነው የሚገኘው። ይህንንም መፍታት አለመቻሉ በኢኮኖሚና በማህበራዊ ቀውስ ዙሪያ ብዙ ጉዳዮችን ማህበረሰቡ ዋጋ እንዲከፍል አስገድዶታል። ይህም በእጅጉ አነጋጋሪ ሆኖ እንደቀጠለ ይገኛል።
ያው ሌላኛው እንግዲህ በዚህ ሳምንት በጣም ከአሜሪካ ባሻገር መላው ዓለም ይነጋገርበት የነበረው አንድ ጉዳይ አለ። እንግዲህ እንደ አውሮፓውያን አቆጣጠር በ1989 እንደተወለደች የሚነገርላት አንድ ድምፃዊ ያለች ታይለር ስዊፍት፣ እንግዲህ እሷ አሁን ላይ 35 ዓመቷ ነው። ድምፃዊ ናት። በባህሏ ወይም ደግሞ ባለችበት አካባቢ ተጽዕኖ ፈጣሪ ናት። ቀጥታ ስርጭት ላይ ወይም ደግሞ በዘመንኛው አጠራር live performance በማድረግ ትታወቃለች። የሙዚቃ ጸሐፊ ናት። በተጨማሪም ደግሞ ሀብታሟ ሴት ድምፃዊት በመባልም ስማቸው ዝርዝር ከሚወጡ አርቲስቶች መካከል በቀዳሚነት ትጠቀሳለች። እንግዲህ ይች አርቲስት በዚህ ሳምንት ኢንስታግራም አካውንቷ ላይ በለጠፈችው ጽሁፍ እንግዲህ engage መደረጓን ወይም ደግሞ ወደ ትዳር እየተንደረደረች መሆኗን ገልጻለች። ይቺ ታይለር ስዊፍት የተባለች ድምፃዊ ወይም ደግሞ አቀንቃኝ ትራቪስ ኬልሲስ የተባለ አጋሯ ጋር ቀለበት ማድረጋቸውን በኢንስታግራም ድረገጿ ላይ "Your English teacher and your gym teachers are getting married" በማለት አካፍላ የምስራቹን ለዓለም አብስራለች። እንግዲህ ይህም በመሆኑ ደግሞ በርካታ
ወደ አማርኛ
የእንግሊዘኛ አስተማሪያችሁና የጂም አስተማሪያችሁ ተጋቡ ወይም ሊጋቡ ነው አይነት ትርጉም ያለውን ጽሁፍ ነው ያጋራችሁ። በርካታ social media ዎች፣ የቴሌቪዥንና የሬዲዮ ጣቢያዎች ጽሁፎች print ላይ የሚወጡ ወይም ደግሞ መጻጽፎች ላይ በጣም በብዙ እንኳን ደስ አለሽ መልእክትን እንትን ደርሰዋታል። ከእነዚህም መካከል ግን ዶናልድ ትራምፕ መግለጫ እየሰጡ በነበረበት ወቅት ላይ አንዲት ጋዜጠኛ ቀጥታ ከስልኳ አይታ ታይለር ስዊፍት engage አድርጋለች ወይም ልታገባ ነው አይነት ነገር ምን ይሰማዎታል ብላ ስትጠይቃቸው እንደውም ፕሬዚዳንቱ በተደጋጋሚ ስለ እሷ የማይሆን ነገር ሲናገሩ ይደመጣሉ። ነገር ግን ያን ያሉት ስለ እሷ በጣም ደስ ብሎኛል፣ እንግዲህ ያገባቸው ባሏም መልካም ሰው እንደሚሆን ተስፋ አደርጋለሁ ሲሉም ተደምጧል። ቀጥታ ስርጭት ፕሮግራማቸው ላይ ማለት ነው። ቢቢሲ፣ ሳርቢያን ካርፔንተር፣ ዩኤስኤ ቱዴይ፣ ኤቢሲ ኒውስ፣ ዘ ታይምስ ኦፍ ኢንዲያ፣ ሄራልድ ሰን እና ኤፒ ኒውስ እና መሰል ሚዲያዎች ደግሞ እንኳን ደስ አለሽ መልእክታቸውን በማድረስ ለማህበረሰቡ ደግሞ ቀለበት ማድረጓን ወይም ልታገባ እንደሆነ በይፋ ለዓለም ያበሰሩ ሚዲያዎች ናቸው።
አዎ፣ እንግዲህ እንደሚታወቀው ዓለም ላይ እጅግ ዝነኛ ከሚባሉ ሴት ሙዚቀኞች መካከል በቀዳሚነት የምትጠቀስ አቀንቃኝ ነች። ያ ብቻ ሳይሆንም በርካታ ጉዳዮቿ አነጋጋሪ በመሆን ትታወቃለች። እንዳልሽውም ሀብታም ከሚባሉ ሴት ሙዚቀኞች የምትመደብ እንደሆነች ይታወቃል። እኛም እንግዲህ በመረጃ ወደ እናንተ አደረስን። አሁንም የተለያዩ ጉዳዮችን ወደ እናንተ እያደረስን የጋራ ቆይታችን ይቀጥላል። በስቱዲዮ ስልኮቻችን አሁንም እየደወላችሁ ሀሳቦቻችሁን እያጋራችሁን ያላችሁ አድማጮች አላችሁ፣ ከልብ አድርገን እናመሰግናለን። ቀጥልናል እኛ።
ያው እንግዲህ የመጽሐፍ ሽልማቱ በጣም ብዙ ሰው እንዲሳተፍ እያደረገ ነው። አብሮነታችሁን እያሳያችሁን ስላለ ከልብ ነው የምናመሰግነው። የተለመዱ የስቱዲዮ መስመሮቻችንን 0116684622 እንዲሁም 0116663582ን በመጠቀም ምላሻችሁን እንዲሁም ሀሳብ አስተያየትና ጥቆማ ካላችሁ ለእኛ ማድረስ ትችላላችሁ። በድጋሚ አብሮነታችሁ አይለይም።
አይለይን። በ0116663582 እና በ0116684622 ላይ ከደረሱን ውስጥ፣ ከደወሉልን ውስጥ የዛሬውን የመጽሐፍ ተሸላሚ ኋላ ላይ ወደ እናንተ እናስተዋውቅና ሌሎች ጉዳዮችንም እየገለጽን እንቆያለን። በቀደም ሲል ባነሳነው በተለይ ከኪነ ጥበባዊ መረጃችን ጋር በተያያዘ እንዲሁም ደግሞ ዓለም አቀፍ ጉዳዮችን ወደ መካከለኛው ምስራቅና ወደ አውሮፓ ተጉዘን ያነሳናቸው ሀሳቦች አሉ። ደውሉልን፣ መልእክቶቻችሁን እንቀበላለን። ከመሸጋገሪያው በኋላ ስንመለስ ሌሎች ጉዳዮችን እያነሳሳን የጋራ ቆይታ እናደርጋለን።
ተመልሰናል አድማጮቻችን። እንግዲህ አሁን ደግሞ ትንሽ እስቲ እረፍት እናድርግ አይደል? በወሬ ከምንይዛቸው አድማጮቻችንም እረፍት እንዲያደርጉ ዜማ እንጋብዛቸው።
በሙዚቃ ዘና እንበል። ኩኩ ሰብስቤ ካቀነቀነቻቸው መካከል ከቴዲ አፍሮ ጋር በጥንድ የሰሩት ዜማ እጅግ ተወዳጅ ነው። Senior ቴክኒሻናችን ተስፋዬ ተመስገን ተስፋዬ ቆንጆ አድርጎ ሊያስደምጠን ነው። እሱን እናድምጥና ስንመለስ አንዳንድ ጉዳዮችን እናነሳለን። ቆንጆ ጊዜ ይሆንላችሁ። የዕለቱ የቢዝነስ መረጃ ሰዓት ላይ ነው የምንገኘው። የቢዝነስ መረጃውን ያደረሰን እናት ባንክ ነው። በነሐሴ 23 ቀን 2017 ዓ.ም በሁሉም የእናት ባንኮች የውጭ ምንዛሬ መረጃዎችን ወደ እናንተ እናደርሳለን። አንድ የአሜሪካን ዶላር በ138 ብር 9962 ብር ተገዝቶ በ141 ብር ነጥብ 7761 ይሸጣል። ሌላው ዩሮ በ158 ብር 8960 ተገዝቶ በ162 ነጥብ 0739 እንደሚሸጥም መረጃው ደርሶናል። ፓውንድ ስተርሊንግ በ182 ነጥብ 1008 ተገዝቶ በ185 ብር ነጥብ 7428 እንደሚሸጥም መረጃው ያመላክታል። የካናዳ ዶላር በ99.9794 ተገዝቶ በ101.979 እንደሚሸጥም ተመላክቷል። ድርሃም በ36 ዶላር ነጥብ 1656 ተገዝቶ በ36 ብር ነጥብ 8889 ይሸጣል። የ Chinese የን 18 ነጥብ 6494 ዶላር ብር ተገዝቶ በ19 ነጥብ 0224 ብር እየተሸጠ ይገኛል። የአውስትራሊያን ዶላር በ82 ብር ነጥብ 694 ተገዝቶ በ84 ብር ነጥብ 3479 እንደሚሸጥ ከእናት ባንክ የደረሰን መረጃ ያመላክታል። ይህንን ሰዓት ስፖንሰር ያደረገልን እናት ባንክ ነው። መልእክቱን እናደምጣለን።
አጋራችን እናት ባንክን ከልብ እናመሰግናለን። እንግዲህ አድማጮቻችን አብራችሁን ስላላችሁ እጅግ ነው የምናመሰግነው። ጥያቄ ጠይቀን ነበረ። የጥያቄው ምላሽ አግኝተናል። ሶስት አድማጮችን መርጠን ሽልማታቸውን እናደርሳለን። አሸናፊዎች እንግዲህ የመጀመሪያው አሸናፊ ወርቁ ከቡልጋ ይሆናል ማለት ነው። ሁለተኛው አሸናፊያችን ደግሞ ኪሩቤል ከቃሊቲ፣ እንዲሁም ሶስተኛ ላይ ቤቲ ከገርጂ ትገኛለች። እንግዲህ አህመዲን ጥያቄ ታበዥብኛለሽ ብሏል። በፈቃደኝነት የኔን መጽሐፍ ቢሆን ለእሱ አራተኛ አድርጌ እሸልመዋለሁ።
ኧረ ተይ ተይ፣
አይሻልም? ሁሌ ጥያቄ ስለምጠይቅ።
እሺ፣ ከጥያቄዎቹ መሀል ገባው።
እንግዲህ ጥያቄ እየጠየኩ ቀድመህ የምትመልስልኝ አንተ ነህ። ስለዚህ አንተን አራተኛ አድርጌ እኔ በራሴ እሸልምሃለሁ።
እውነት አመሰግናለሁ።
ምንም ማለት አይደለም፣ ምስጋና ነው ወስጃለሁ። እንግዲህ በፕሮግራማችን ቆይታችንን ስናደርግ ደግሞ ሀሳብ አስተያየቶቻቸውን ያደረሱን አድማጮች አሉ። ሀምራዊ ከኮልፌ፣ ሰብለ ከመገናኛ፣ የትናየት ከላፍቶ፣ ሀኪም ከአዳማ፣ ዩሱፍ ከስታዲየም ና ሀይሎም ከ22 አካባቢ የደወሉልን አድማጮቻችን ናቸው። ወርቁ፣ ኪሩቤልና ቤቲ ደግሞ የዚህ ሳምንት የመጽሐፍ ሽልማት አሸናፊዎቻችን ሆነዋል ማለት ነው።
አንድ ያልጠራሽው ሰው አለ። ወርቁ፣ ኪሩቤል፣
ቤቲ ሶስት። አዎ ሶስት።
አራተኛው እኔ ነኝ።
አራተኛው አንተ። እሱም በእኔ ነው የምሸፍንልህ። በቃ
አመሰግናለሁ። የተወደዳችሁና የተከበራችሁ ውድ አድማጮቻችን ማለዳ 12 ሰዓት ከ30 ሲል የጀመረው የነሐሴ 23 ቀን 2017 ዓ.ም የማለዳ የትርታ ቁርስ መሰናዷችን በብርቱ ቀን ጀመርን። የአየር ትንበያን አስከትለን እንዲሁም መውደድና መዋደድን በተመለከተ በኪነ ጥበብ መሰናዷችን ተመለከትን። መንገድ ላይ የተሰኘውም ዝግጅታችንን ወደ እናንተ አስደምጥናችሁ በየሙሉ ሰዓቱ ካቀረብንላችሁ ዜናዎቻችን ጋር በጋራ ከእናንተ ጋር ቆይታ ያደረግነው አህመዲን ሸረፋና በፍቅር ግዛቸው አብረናችሁ ነበርን። Senior ቴክኒሻናችን ተመስገን ተስፋዬ በቴክኒክ ቁጥጥሩና በዜማ ግብዣዎቹ ከኛ ጋር አብሮ ነበር። የዚህ ሰዓት አጋር ሆነው የሰሩት ራይድ እንዲሁም ደግሞ እናት ባንክ፣ ሚዲስታር የውስጥ ደዌ ስፔሻሊስት ክሊኒክ አብረውን ነበረ። የእነሱን መልእክት እኛ ከወጣን በኋላ ታደምጣላችሁ። ትርታ 97.6 ኤፍኤም እስከ እኩለ ሌሊት 6 ሰዓት መደመጡን ይቀጥላል። ቀናችሁ ያማረና ደስ የሚል እንዲሆን ተመኘን። እኛ ከወዲሁ ተሰናበትን። ጤና ይስጥልን።